ዛሬ እዚህ ክፍል ውስጥ የተገኘ ነው። መጀመሪያ እንደተመለከታችሁት ቤቱ አንድ ወጥ ክፍል ቤት ነበረ። የራሱ የሆነ መልበሻ አለው። ክፍል ባይሆንም የመልበሻ space አለው እና አንድ ወጥ ነው። ግን አሁን የኛ client ኦች ደግሞ ሁለት ልጆች ወንዶች ልጆች ናቸው፣ ተቀራራቢ እድሜ ላይ ናቸው ያሉት። ስለዚህ እንዴት አድርገው ይሄን ክፍል share ያደርጋሉ ብለን ስናስብ የመጣልን ሀሳብ ምንድን ነው? ሁለታቸውም የራሳቸው የሆነ space እንዲኖራቸው ይፈልጋሉ። Interest ኣቸውም ስለሚለያይ፣ የሚፈልጉት ፍላጎታቸው ስለሚለያይ ምንድነው ያደረግነው? ትናንሽ partition ኦች በዚህኛው side ም በፊት ለፊት side ም ሁለት ትናንሽ partition ኦች ሰርተን በዚህ በኩል ራስጌያችን ይሄኛው area ይሆናል። ሜትር ከ20 አልጋ ነው የምንጠቀመው የሚሆነው። የራሱ የሆነ space ስሜት ይኖረዋል ማለት ነው። በፊት ለፊት በኩልም ለአንደኛው ልጅ እንደሱ አይነት space እናዘጋጅለታለን ማለት ነው። አሁን እንደምትመለከቱት የቤቱ ሴራሚክ ተነስቷል፣ ceiling ኡ ተነስቷል፣ እድሳት ላይ ስላለን ማለት ነው። ስለዚህ አሁን እንደምትመለከቱት ኤሌክትሪኮቹን አውጣጥተናል። አንዳንድ የሚሰሩ የግንብ ስራዎች፣ አሁን ይሄ partition የከፈልነው በብሎኬት ነው የከፈልነው። የእሱን ስራ ጠርዝ ምናምን አውጥተን ጨርሰናል። በመቀጠል ሴራሚክ አድርገን ጂፕሰሙን ሰርተን ቀለም ተቀብቶ የተለያዩ decoration ኦችን አድርገን ምን እንደሚመስል እናሳያችኋለን። አብራችሁን ቆዩ። እሺ ተመልካቾቻችን፣ አሁን የምገኘው የልጆች የወንዶች መኝታ ክፍል ውስጥ ነው። የዚህኛውን ክፍል ከዚህ በፊት የነበረውን ሁኔታ አሳይተናችኋል። አሁን ደግሞ ቀለሙን ቀመመናል። ምን አይነት ቀለም እንደምንቀባና ተቀብቶ finally ምን እንደሚመስል እናሳያችኋለን። አብራችሁን ቆዩ።